ስለታችን የማይደርስባቸው ምክንያቶች አሉ። ለምሳሌ በጥርጣሬ ከሆነ የምናደርገው ስለታችን ላይሰምርልን ይችላል። እኔ በግሌ ብዙ የሰማኋቸው ስለቶች አሉ፣ በጣም የሚያስቁ፣ አገር ጉድ ያስባሉ፣ እንደውም በእፍረት ሁሉ ወደኋላ ያልተባለላቸው የተፈጸሙ ስለቶችን አውቃለሁ። በጣም አሳፋሪ አሳፋሪ የምትሏቸው መለከታለን። በህልም ያስታውሰናል፣ በእውን ያስታውሰናል። ህሊናችን በሄድንበት መንገድ ሁሉ ይረብሸናል። በህልም ውሻ ሲያባርረን፣ ውሻ ሲነክሰን፣ እንዲሁም ደግሞ ቅዱሳን ሲያለቅሱ
መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምን አላችሁ ውድ እህት ወንድሞቼ፣ በሀገር ውጭም በሀገር ውስጥም ያላችሁ የዩቲዩብ ተከታታዮች፣ እንዲሁም ደግሞ የበፊት የገጠመኝ የአሁን ደግሞ የተግባራዊ ክርስትና የጸሎት የስግደት የትምህርት ማህበርተኞቼ እህት ወንድሞቼ እንደምን አላችሁ? እግዚአብሔር ይመስገን አሜን። ቸርነቱን ምሕረቱን ይቅርታውን አብዝቶ የጠበቀን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አሜን። እንኳን ደህና መጣችሁ፣ እንኳን አደረሳችሁ። ዛሬ እንግዲህ አርብ ነው። በቤተ ክርስቲያናችን ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ጾሞ በዲያብሎስ የተፈተነባትን ቀን አስበን ውለናል። ዛሬን አርብ እንኳን አደረሳችሁ ለዚህ ቀን። እንግዲህ ለሆሳዕናም ለሕማማትም ቀርበናል። እንኳን አደረሳችሁ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አስችሎ እስከዚህ ድረስ አደርሶናል። ቀሪው ጊዜውን ደግሞ አስፈጽሞ ለበዓለ ትንሣኤው ያደርሰን ዘንድ የእሱ ቅዱስና መልካም ፍቃድ ይሆንልን። አሜን። ዛሬ በቴሌግራም ማህበራችን ያመለጠንን ሚስጥሬን ላካፍላችሁ የሚለው ርዕሳችን ዛሬ በዩቲዩብ ይቀጥላል። በሁኔታዎች አለመመቻቸት በኔትወርክም መቆራረጥ ምክንያት መቀጠል አልቻለም ነበረ። ስለዚህ በቪዲዮ አጠር አድርጌ የኔን ሀሳብ አስተላልፋለሁ። እናንተም ሀሳብ መስጠት ትችላላችሁ። እንግዲህ ፕሮግራሙን የምጀምረው የቴሌግራም ማህበራችንን በማስታወቅ ይሆናል። የቴሌግራም የጸሎት የስግደት እንዲሁም የትምህርት መርሃ ግብራችን ላይ የማትሳተፉ፣ ማህበርም እንዳለኝ የማታውቁ፣ በቅርበት የምንገናኘውና ጥያቄያችሁን የምመልሰው በቴሌግራም ይሆናል። ስለዚህ ወደ ማህበራችን ለመቀላቀል ካሉትም መምህራን ብዙ ነገሮችን ለመማር ጥያቄያችሁንም ለመጠየቅና መልስ ለማግኘት የተለያዩ መርሃ ግብሮችን በተለይ አሁን ሕማማት እንደመሆኑ በደንብ በትጋት የንስሐ ስግደቶችን ንስሐ ነክ የሆኑ ነገሮችን ስርዓቶችን እየፈጸምን የምናሳልፍበት ወቅት እንደመሆኑ ብትቀላቀሉን ትጠቀማላችሁ ብዬ አስባለሁኝ። ማህበራችንን በዚህ መልኩ መቀላቀል ትችላላችሁ። ወይም ደግሞ link comment ላይ ስትገቡ ከላይ pin አደርግላችሁና እሱን ነክታችሁ link ኡን መቀላቀል ትችላላችሁ ማለት ነው። ወይም አልሰራም ያላችሁ በ comment አስገቡኝ ብላችሁ በጽፉ link እናስቀምጣለን ወይም ስልክ እናስቀምጣለን ማለት ነው። ሌላው በዓል እየደረሰ እንደመሆኑ ነዲያንን ማስፈሰኪያ እንዲሁም ደግሞ ካህናትንም ደግሞ ጾም ማስፈቻ በማህበራችን አነስ ባለ ሁኔታ አስበናልና ለዛ በረከት መሳተፍ የምትፈልጉ በማህበራችን account ማስገባት ትችላላችሁ። ከዛ በኋላ ግን ይህን ያክል አስገብቻለሁ ብላችሁ አሳውቁኝ በውስጥ ወይም ደግሞ ደረሰኝ ላኩልኝ ለይቼ ላሰብነው መርሃ ግብር እንዳውለው ማለት ነው። አለበለዚያ ያው ቤተክርስቲያን በማህበራችን ስለምናሰራ ወደዛ ሊሄድ ይችላል ማለት ነው። ስለዚህ ቤተክርስቲያን በማህበራችን እያሰራን እንደሆነ የማታውቁ በማህበራችን በበፊቱ የገጠመኝ ማህበር በአሁን ደግሞ ተግባራዊ ክርስትና ብለን ስሙን በቀየር ነው። በሱ ማህበር አዲስ ቤተክርስቲያን እያሰራን ነው፣ አስጀምረነዋል። እሱም ላይ መሳተፍ የምትፈልጉ መሳተፍ ትችላላችሁ። ሙሉ ህጋዊ የሆነ እያንዳንዱ ሂደት በማስረጃ በቪዲዮ የተደገፈ አስተማማኝ የሆነ የበረከት ስራ ነው። ምንም ጥርጣሬ የማይፈጥር ስለሆነ መሳተፍ ትችላላችሁ። እንግዲህ ይህን ያክል ካልኩኝ ወደ ዕለቱ መርሃ ግብራችን እንገባለን። እንግዲህ የምስጢሬን ላካፍላችሁ የሚለው መርሃ ግብራችን እናንተ ጥያቄያችሁን በውስጥ ሚስጥር ብላችሁ ያሰባችሁትን አደባባይ ላይ ወጥቼ በጠይቀው መልስ አጣበታለሁ፣ ይልቁንም ይሳቅብኛል ብላችሁ የምታስቡትን ጥያቄ በውስጥ ጠይቃችሁ እኛ ደግሞ ሰፋ አድርገን የምንመልስበት መርሃ ግብራችን ነው። በዚህ ሳምንት የምንወያይበት እህቶች የጠየቁት ጥያቄ አለ። ሚስጥራቸውን ያንን አንብበን መልስ የምንሰጥበት ነውና ጥያቄውን የጠየቁትን ጥያቄ ወደ ማንበብ ገባና መልስ ደግሞ እንሰጥበታለን ማለት ነው። እህታችን የጠየቀችው ይሄን ይመስላል። በአንድ ወቅት ሕይወቴን እጅግ የሚፈትን ነገር ገጠመኝ። የመጀመሪያ ልጄ ገና በ5 ዓመቱ በጠና ታመመብኝ። የበሽታው አይነት የደም ካንሰር ነው። ሐኪሞች የበሽታው አይነት ከነገሩኝ በኋላ በጊዜው ወደ ውጭ ሀገር ሄዶ ካልታከመ መዳን እንደማይችል ነገሩኝ። ሰማይ የተደፋብኝ ያክል ነው የመሰለኝ። ልጄን እንኳን ውጭ ሀገር ወስጄ ላሳክም በሀገር ውስጥ እንኳን ደህና ሐኪም ቤት የምወስድበት ምንም አይነት ገንዘብ የለኝም። በጊዜው ከጭንቀቴ የተነሳ በአካባቢዬ ወደ ነበረው የመድኃኔ ዓለም ቤተ ክርስቲያን ሄድኩኝ። አልቅሼ የልቤን ችግር ነገርኩት። ልጄን ከሞት እንዲታደግልኝ ተማጸንኩት። ይኖር ዘንድ ይህንን ክፉ በሽታም ከልጄ ላይ ካጠፋና በሕይወትም እንዲኖርልኝ ካደረገልኝ እርቃኔን ቤተ ክርስቲያን እየዞርኩኝ በእልልታ እንደማመሰግነው ተሳልኩኝ ይላል። እንግዲህ ጥያቄዋ የሚጀምረው እዚህ ጋር ነው። ስለቴ ከደረሰልኝ ቤተ ክርስቲያኑን በእርቃኔን እዞራለሁ እልል እያልኩኝ የሚል ስለት ነው የተሳለችው። ከቤተ ክርስቲያኑ የወሰድኩት እምነት እና የቅዳሴ ጠበል ሁለቱን በጥብጬ ልጄን አጠጣሁት። አምላክ ተማጽኖዬን ሰምቶ ልጄ በታምር ዳነልኝ። ህመሙ ጠፋ። ወደ ሆስፒታልም ይዤው ስሄድ ምንም በሽታ እንደሌለበት ነገሩኝ። እኔ ግን ለእኔም ሆነ ለልጄ ስለተደረገልኝ የተሳልኩትን ስዕለት መፈጸም አፈርኩኝ። እፍረት ሆኖ ተሰማኝ። እንዴት ብዬ እርቃኔን በሰው ፊት እቆማለሁ የሚለው አሸማቀቀኝ። ውስጤን ግን ለዘመናት እየረበሸኝ ነው። አምላኬን እንደዋሸሁት ስዕለቱንም እንዳስቀረሁበት ይሰማኛል። ምን አድርጌ ከዚህ እንደምላቀቅ ቸግሮኛልና መፍትሄ ስጡኝ የሚል ጥያቄን የጠየቀችው። እንግዲህ አንዳንድ እህቶች በውስጥ ሀሳብ ሰጥታችሁኛል። እንዴት ነው እንደዚህ አይነት ስዕለት ልትሳል የቻለችው የሚል ጥያቄ፣ እንዴት አእምሮ ያለው ሰው እንደዚህ አይነት ስዕለት ሊሳል ይችላል ብላችሁ ሀሳብ አንስታችሁልኝ ነበረ። ነገር ግን ቀደም ብላ እንዳነሳችው የማይሆን የህይወት አጣብቂኝ ውስጥ ገብቼ ነው ይህንን ውሳኔ የወሰንኩት ብላለች። ስለዚህ ሁላችንም ራሳችንን በእሷ ቦታ ስናስገባ ነው የእሷ ስሜት የሚገባን ማለት ነው። እና በጊዜ ሂደት ግን ስታስተውል፣ ስትረጋጋ፣ ጭንቀት ሲለቃት ምን ሆኜ ነው ወደሚል ሀሳብ ነው የገባችው፣ ልክ እንደናንተ ማለት ነው። እና እህታችንን በቻልነው ጥያቄዋን እንመልስላታለን። ስለዚህ እናንተ የተዘጋጃችሁበት ካለ ሀሳብ ወይም ደግሞ አስተያየት በ comment ቪዲዮን pause አድርጋችሁ መጻፍ ትችላላችሁ። መጀመሪያ ግን መልስ የምንሰጠው ስዕለት ምንድን ነው ከሚለው ይሆናል ማለት ነው። አብዛኞቻችሁ ያው ስለትና እናንተ እጅግ በጣም የተቆራኛችሁ ብዙዎች አላችሁ። እንዴ ስለትማ ለእሷ እሷ ትሳል የተባለላችሁ ወይም ደግሞ ስለትንማ እሱ ይሳላት የተባለልህ ወንድም ወይም የተባለልሽ እህት ትኖሪያለሽ። እናንተና ስለት በጣም የተቀራረባችሁ ማለት ነው። አንዳንድ ሰው ያው ስለቱ በደንብ ይሰምርለታል፣ አንዳንዱ ደግሞ ይሳላል፣ ግን ከምን እንደሆነ ባይታወቅም ወይ ከእግዚአብሔር ወይ ደግሞ ከራሱ ችግር ስለቱ አይሰምርለትም። ያው ስለት እንዳይሰምር ማድረግ የምንችልበት ሁኔታ ስላለ ማለት ነው። ወደኋላ እንመጣበታለን። ስለዚህ ስለት ምንድን ነው ካልን ስለት ማለት የሰው ልጅ የልቡ መሻት እንዲፈጸምለት በፈቃዱ ለእግዚአብሔር ሊሆን ይችላል፣ ለእመቤታችን ለቅድስት ድንግል ማርያም ሊሆን ይችላል፣ ወይም ደግሞ ለቅዱሳን ሊሆን ይችላል፣ ወይም ደግሞ ለመላእክትም ሊሆን ይችላል። የልቡ መሻት እንዲፈጸምለት ለምኖ በፈቃዱ ደግሞ ያ ነገር ከተደረገለት በእምነት እንደሚመሰክርና በእምነት ለዛ ለተደረገለት ነገር የደስታ ክፍያ እንደሚከፍል ቃል የሚገባበት አንዱ የእምነታችን ስርዓት ነው። ስለዚህ ስለት የእምነት ስርዓት ነው። እሱ ምን አይነት ስርዓት ነው? አንድ ነገር ለምነን ከተደረገልኝ ይህንን አድርጋለሁ ብለን በፈቃደኝነት የምንገባው ቃል ኪዳን ነው ማለት ነው። እኛም ደግሞ ከተደረገልን በኋላ ቃላችንን ለመጠበቅና ታዛዥነታችንን ለማሳየት የገባነውን ቃል እናከብራለን፣ እንሰጣለን። ስለዚህ ስለት ያ ነው ማለት ነው። ስለዚህ ስለት ስንመለከተው ስለት መጽሐፍ ቅዱሳዊ ነው። ማንኛውም ክርስቲያን ሊያደርገው የሚችለው ነገር ነው። መጽሐፍ ቅዱሳዊ ነው ስንል ስርዓት አለው ማለት ነው። ለምሳሌ በመጽሐፍ ቅዱስ ላይ ብዙዎች ተስለው ደርሶላቸው ለእግዚአብሔር የተሳሉትን ነገር ያደረጉ ብዙ አባቶች እናቶች አሉ። በመጽሐፍ ቅዱስ ታሪካቸው የተጻፈ ለምሳሌ ከወንድሙ ተጣልቶ ከኤሳው ተጣልቶ የኮበለለው ያዕቆብ ለእግዚአብሔር ተስሎ ነበረ እንደዚህ ብሎ፣ እግዚአብሔር ከኔ ጋር ቢሆን በሚሄድበትም መንገድ ቢጠብቀኝ ወደ አባቴም በጤና ብመለስ ለሐውልት የተከልኩት ይህ ድንጋይ የእግዚአብሔር ይሆናል፣ ከሰጠኝም ሁሉ ከ10 እጅ አንዱን እሰጠዋለሁ ብሎ በዘፍጥረት ላይ ተስሎ ከደረሰለትም በኋላ ለእግዚአብሔር የተሳለውን ነገር እንዳደረገ እናውቃለን። እንዲሁም ደግሞ በሌላ ቦታ ከተመለከትን ደግሞ በመጽሐፈ ሳሙኤል ላይ እናታችን ሐና ተስላ ልጅ ካገኘች በኋላ ሳሙኤልን ከወለደች በኋላ የተሳለችውን ስለት ፈጽማለች ወይም ደግሞ ለቤተ ክርስቲያን ሰጥተዋለች ማለት ነው። እንዲህ ብላ ነበረ የተናገረችው፣ እግዚአብሔር የለመንኩትን ልመናዬን ሰጥቶኛል፣ እኔም ደግሞ ለእግዚአብሔር ሰጥቼዋለሁ፣ እድሜውን ሙሉ ለእግዚአብሔር የተሰጠ ይሆናል ብላ የተሳለችው ስለት ስለደረሰላት ሳሙኤልን ለቤተ ክርስቲያን ሰጥተዋለች ማለት ነው። እንዲሁም ደግሞ እናታችን ቅድስት ድንግል ማርያም ታሪኳን ስንመለከት ሐናና ኢያቄም ተስለው ስለታቸው ስለደረሰላቸው የደስታ የታዛዥነታቸውን ለማሳየት በ3 ዓመቷ ለቤተ ክርስቲያን አስረክበዋታል ማለት ነው። ስለዚህ ስለት መጽሐፍ ቅዱሳዊ ነው። ስለዚህ እህታችን መሳሏ ስህተት የለውም። ሁላችንም መሳላችን ስህተት የለውም። አንዱ የቤተ ክርስቲያናችን ስርዓት ስለሆነ፣ ነገር ግን ስለትን ስንሳል አግባብነት ያለው ስለት መሆን አለበት። ዝም ብሎ ስለት ይሄ የአቦ ሰጥ ወይም ደግሞ ዝም ብለን ተነስተን የምንሳለው ነገር መሆን የለበትም። ስርዓት ያስፈልገዋል። አደብና ገደብ አለው። ሐዋርያው ቅዱስ ጳውሎስ ነገር ሁሉ በአግባብና በስርዓት ይሁን ብሎ እንደተናገረ ስለታችን በአግባብና በስርዓት ሊሆን ይገባል ማለት ነው። ምን ማለታችን ነው? በአግባብና በስርዓት ስንል ስንሳል በኋላ ልንከፍለው የምንችለው ነገር መሆን አለበት። ወይም ደግሞ ከደረሰልን በኋላ ምን ልስጥ ብለን የምንጨነቅለት መሆን የለበትም። ወይም ደግሞ ከመሳላችን በፊት ይደርስልኝ ይሆን አይደርስልኝ ይሆን፣ ብቻ ከደረሰልኝ ይኸው አደርጋለሁ ብለን ልክ እንደ ጉቦ ወይም ደግሞ እግዚአብሔርን እንደው የምንሰጠውን ስጦታ እሰጥሃለሁ ያልነውን ስጦታ ዋጋውን ከፍ ካደረግንለት ጸሎታችንን ቶሎ የሚሰማን አድርገን ልክ ስለትን እንደ ጉቦ መጠቀም ወይም ደግሞ እንደ እግዚአብሔርን ምን እንደሚባለው በዓለማዊ ኑሯችን ላይ ይህን ያክል እሰጥሃለሁ፣ ለምሳሌ አንደኛ ከወጣ ሳይክል እገዛልሃለሁ ስንባል ያ የዛን ነገር ፍላጎታችን በጣም ከፍተኛ ስለሆነ ወይም ደግሞ የሳይክል ዋጋ ከፍ ስላለ እኛም እንደው በጣም ጥረት አድርገን አንደኛ ለመውጣት እንደምንጠረው ልክ እንደዛ እግዚአብሔርን ዋጋውን ከፍ አድርገው ሲለምኑት ቶሎ ጸሎታቸውንና ስለታቸውን የሚሰጣቸው አድርገው የሚያስቡ አሉና በዚህ መልኩ መሆን የለበትም። ይሄ ስርዓቱ አይደለም ማለት ነው። ስለዚህ አንድ የምንሳለው ነገር እኛ መክፈል የምንችለው ነገር መሆን አለበት። ሁለት ደግሞ በጥርጣሬ መሆን የለበትም ስንሳል። ቅድም ብያችኋለሁኝ ስለታችን የማይደርስባቸው ምክንያቶች አሉ። ለምሳሌ በጥርጣሬ ከሆነ የምናደርገው ስለታችን ላይሰምርልን ይችላል። ወይም ደግሞ እንደ ጉቦ አድርገን ይህን ካደረገልኝ ይሄን አድርጋለሁ የሆነ ትልቅ ነገር ስለተሳልን ጸሎታችን የሚሰማ በዚህ አይነት ልብ የምንሳል ከሆነ ስለታችን ላይደርስ ይችላል ማለት ነው። ስለዚህ ብዙዎች እናንተ እንደውም ይህንን ታሪክ ስታዳምጡ ስታነቡ ስቃችኋል፣ በውስጥ እንደውም የሳቃችሁም አጋጥማችሁኛል። እና እኔ በግሌ ብዙ የሰማኋቸው ስለቶች አሉ፣ በጣም የሚያስቁ አገር ጉድ ያስባሉ፣ እንደውም በእፍረት ሁሉ ወደኋላ ያልተባለላቸው የተፈጸሙ ስለቶችን አውቃለሁ። በጣም አሳፋሪ አሳፋሪ የምትሏቸው ስለቶችን አስታውሳለሁ በክፍለ ሀገር በነበረኝ ሕይወት ማለት ነው። አንዳንዶች ብዙ ይሳላሉ። በእግሬ ላሊበላ ድረስ እሄዳለሁ፣ በእግሬ ገዳም ድረስ እመጣለሁ፣ ከከተማ ከአዲስ አበባ በእግሬ እዛ ድረስ እሄዳለሁኝ። በቃ የማይሳሉት ነገር የለም። በእጄ እመጣለሁ፣ አይጥ ከነነፍሱ ይዤ እመጣለሁኝ። እንደውም አንድ አባት ያሉኝ ነበረ፣ ውሻ እየጎተትኩኝ እመጣለሁ ሁሉ የተባለ አለ። በጣም የሚያስቁ የሚያስቁ ስለቶች አሉ። ስለዚህ አንድ ሰው በጭንቀት ውስጥ ሆኖ የሚሳለውን ነገር አያስተውለውም እና ከዛ በኋላ ጭንቀቱ ከለቀቀው በኋላ ነው የሚያስተውለው። እና በጣም የሚያስቁ የሚያስቁ ስለቶች ተፈጻሚነት የሌላቸው ስርዓት ያልሆኑ እግዚአብሔር የማይከብርባቸው ከእምነት ጋር ፍጹም ተቃራኒ የሆኑ ስለቶች አሉና ስለት ስንሳል አግባብነት ያለው ስለት ሆኖ መገኘት አለበት ማለት ነው የመጀመሪያ ቁም ነገር። ስለዚህ እንዲህ አይነት ስለቶችን ከመሳል ጭራሽ ሆኖ አለመሳል እጅግ ያስፈልጋል ማለት ነው። በመጽሐፍ ቅዱስ ላይ ባለማስተዋል ተስለው ዋጋ የከፈሉ ሰዎች አሉ። ለምሳሌ ብንመለከት ዮፍታሔን ብንመለከተው ዮፍታሔ የአሞንን ልጆች በእጅ አሳልፈ ከሰጠኸኝ ወይም ደግሞ በደህና ወደ ቤቴ ከተመለስኩኝ ወደ ቤት ስሄድ ቅድሚያ የሚቀበለኝን ያንን ነገር አርድልሃለሁ፣ እሰዋልሃለሁ ብሎ ለእግዚአብሔር ተስሎ ነበረ። ያው እሱ ያሰበው ሁል ጊዜ ወደ ቤቱ ሲገባ በር ላይ ይቀበሉ የነበረው በጉ ነበረ፣ የሚወደው በግ ነበረ እና አሁንም ያሰበው ምንድነው? በቃ ወደ ቤቴ ሲሄድ በሰላም ከተመለስኩ፣ ከዚህ ከጦርነቱ በሰላም ከተመለስኩኝ በጌ ነው የሚጠብቀኝ፣ እሱን አርድለታለሁ ብሎ ነበር ያሰበው። ነገር ግን ከጦርነት ተመልሶ ቤቱ ሲደርስ የተቀበለችው ሴት ልጁ ነበረች። ስለዚህ የማይገባ ነገር ስለተሳለ ሳይወድ በግዱ ስለትን መፈጸም ስላለበት ሴት ልጁን ሊሰዋ ችሏል ማለት ነው። ስለዚህ ስለታችን አግባብነት ያለው፣ ስርዓት ያለው፣ ከአምልኮታችን ጋር የማይራራቅ፣ እግዚአብሔር የሚከብርበት፣ ቤተ ክርስቲያንን የሚጠቅም። ውሻ ጎትቼ ብሄድለት እግዚአብሔር ምን ይጠቀማል? ቤተ ክርስቲያን ምን ትጠቀማለች? ስርዓትስ ነው። እግዚአብሔር ይከብርበታል አይከብርበትም? ስለዚህ አግባብነት ያለው ስለትን ልንሳል ይገባናል ማለት ነው። ስለዚህ ባለማስተዋል ከመሳል ይልቅ አስተውለን መሳል ይኖርብናል ማለት። ስለዚህ እንደዚህ አይነት ስለቶችን የተሳሉ ብዙዎች ለመክፈል ሲጨነቁ ሲቸገሩ ተመልክተናል። በእንደዚህ አይነት ስለቶች ደግሞ እግዚአብሔር አይከብርም። ከስርዓት መውጣትን ብቻ ሳይሆን እግዚአብሔርንም መደፋፈርና ኃጢአት ውስጥ መግባት ነው ማለት ነው እንደዚህ አይነት ስለቶችን መሳል። ስለዚህ እህታችን የጠየቀችው ጥያቄ ከእምነት መጉደል የመጣ ሳይሆን በሙሉ እምነት ነው የተሳለችው። ነገር ግን ስለቷ ተገቢነት የሌለው ስዕለት ነው ማለት ነው። እዚህ ጋር ነው ስህተቱ፣ የእሷ ስህተት ማለት ነው። ስለዚህ የተሳሉትን ስዕለት እርቃኔን ሆኜ ቤተክርስቲያንን በእልልታ እዞራለሁ ማለት በመሰረቱ ሰውነታችን የከበረ ነው። እግዚአብሔር አክብሮ የፈጠረው ሰውነት ነው እና ይህን ሰውነት አራቁቼ ቤተክርስቲያን እዞራለሁ፣ እሽከረከራለሁ በእልልታ ማለት በራሱ ድፍረትም ነው። ምክንያቱም የከበረውን ነገር እንደ ማርከስም ስለሆነ እንደ ኃጢአትም እግዚአብሔርንም ደግሞ እንደ መደፋፈር ሆኖ ይቆጠራል ማለት ነው። ስለዚህ ስለት ምን መምሰል አለበት ካልን አሁንም ለምትሳሉ ወይም ደግሞ ከዚህ በፊት የተሳላችሁም ካላችሁ ስለት ምን አይነት መሆን አለበት ካልን ስለት አንደኛ በእምነት ላይ የተመሰረተ መሆን አለበት። ሁለተኛ ደግሞ እግዚአብሔር የሚደሰትበት መሆን አለበት። ሶስተኛ ደግሞ ቤተክርስቲያንን የሚጠቅም መሆን መቻል አለበት ማለት ነው። ጧፍ ብንሳል፣ ሻማ ብንሳል፣ ዣንጥላ ብንሳል ቤተክርስቲያንን ይጠቅማታል። ከእምነታችን ስርዓት ጋርም ደግሞ ተገናኝነት አለው፣ የወጣ አይደለም። ስለዚህ ስትሳሉ በዚህ መልኩ ተሳሉ ማለት ነው። ነገር ማስቀረት እንደሌለብን ነው። ስለዚህ የተሳልነውን የልባችንን እንዲደርስልን ተመኝተን የተመኘነው ነገር ሲደርስልን ከልባችን ደስ ብሎን የምንከፍለው ክፍያ ወይም ደግሞ የምንሰጠው ስጦታ መቅረት የለበትም። እንደውም ጠቢቡ ሰለሞን በመጽሐፈ መክብብ ላይ እንዲህ ይላል፣ ለእግዚአብሔር በተሳልክ ጊዜ ትፈጽመው ዘንድ አትዘገይ፣ የተሳልከውንም ፈጽም፣ የማትፈጽም ከሆነ ደግሞ አትሳል ብሎ ስለት መፈጸም እንዳለበት ይነግረናል ማለት ነው። ስለዚህ መጽሐፍ ስለትን ማስገባት መልካም መሆኑን ብቻ ሳይሆን ተስሎም አለመፈጸም ኃጢአት መሆኑን እንዲህ ብሎ ይነግረናል። ለአምላካችን ለእግዚአብሔር ስለትን በተሳልን ጊዜ አምላክህ እግዚአብሔር ከአንተ ፈጽሞ ይሻዋልና ኃጢአትም ይሆንብሃል፣ መክፈሉን አታዘግይ። ባትሳል ግን ኃጢአት የለውም። በአፍህ የተናገርከውን ለአምላክህ ለእግዚአብሔር በፈቃድህ ተስለሃልና በከንፈርህ የወጣውን ታደርግ ዘንድ ጠብቅ በማለት ስለትን በተሳልን ጊዜ ሳንዘገይ መክፈል እንዳለብን የመጽሐፍ ቅዱስ ቃል ይነግረናል ማለት ነው። ስለዚህ እህታችን የተሳልሽው ስለት አግባብነት የሌለው ሊፈጸም የማይችል አሳፋሪ ነገር ነው። መሳሉ መልካም ሆኖ ሳለ ነገር ግን አንደኛ አለመፈጸምሽ ስህተት ነው። ሁለተኛ የተሳልሽው ስለት ደግሞ የእግዚአብሔርን ክብር የሚነካ ከአምልኮ ውጭ የሆነ እግዚአብሔር የማይከብርበት ቤተክርስቲያንም ደግሞ የማትከብርበት የማትጠቀምበት ነገር ስለሆነ ለወደፊቱ ስለት ስትሳይ አሁን ባስተማርኩት መልኩ በነገርኩት መልኩ መሳል ይኖርብሻል። ነገር ግን አሁን ላለው ግን ማድረግ የሚገባሽ ነገር ምንድን ነው? ንስሐ አባትሽን ሄደሽ እንዲህ አይነት ስለት ስለተሳልሽ አንድ ንስሐ፣ ስለትሽን ደግሞ ማስገባት ባለመቻልሽ ሁለተኛ ንስሐ ልትገቢ ይገባል ማለት ነው። ስለዚህ በንስሐ ይህ ነገር ከአንቺ ተወግዶ አንቺም ሰላምሽን ልታገኝ ትችላለሽ ማለት ነው። ስለዚህ የንስሐ አባትሽ ኃጢአቱን ስትነግሪያቸው ለዛ ለነገርሻቸው ኃጢአት ተገቢ የሆነውን ቀኖና ይሰጡሻል ማለት ነው። ስለዚህ በዚህ መልኩ አንቺም ከሀሳብ ትድኛለሽ፣ ሁለትም ደግሞ ኃጢአትሽንም ደግሞ ትናዘዥና እግዚአብሔርን ከመደፋፈር ነጻ ትሆኛለሽ ማለት ነው። ስለዚህ ስለትን ተስለን ማስገባት አለብን። ባናስገባ አንድ የህሊና እረፍት አይኖረንም፣ ሁለት ደግሞ እግዚአብሔርን በተደጋጋሚ ያስታውሰናል። ብዙ ጊዜ እኛ የረሳነውን ነገር እግዚአብሔር ሲያስታውሰን እንመለከታለን። በህልም ያስታውሰናል፣ በእውን ያስታውሰናል። ህሊናችን በሄድንበት መንገድ ሁሉ ይረብሸናል። በህልም ውሻ ሲያባርረን፣ ውሻ ሲነክሰን፣ እንዲሁም ደግሞ ቅዱሳን ሲያለቅሱ፣ ሲለምኑን፣ አምጡ ሲሉን እንመለከታለን በህልማችን። በእውናችን በሄድንበት ሁሉ የጎደለን ነገር እንዳለ እንመለከታለን። እንዲሁም ደግሞ ህሊናችን ደግሞ ሲወቅሰን እንኖራለን እና ህሊናችንን መውቀሱ በህልምም እነዚህን አይነት ህልሞች መመልከታችን እግዚአብሔር ስለቱን አምጡ እያለና የረሳነው ነገር እንዳለ እያስታወሰን ስለሆነ እግዚአብሔር የተሳለውን ነገር ይፈልጋል። ያንን ነው ያለው። ለእግዚአብሔር በተሳላችሁ ጊዜ እግዚአብሔር ያንን ነገር ከእናንተ ይሻዋል፣ ስለዚህ ፈጽሙት ብሎ መጽሐፍ ቅዱስ የተናገረው ያንን ነው ማለት ነው። ስለዚህ ስለ ስለት ይህን ያለን ካለንና ለታችንም ይህንን መልስ ከሰጠን ቀጣይ ደግሞ ምስጢሬን ላካፍላችሁን መልስ እንሰጣለን ማለት ነው። ይህን ይመስላል። ስለዚህ ትምህርቱን share አድርጉልኝ፣ like አድርጉልኝ፣ ሀሳብ አስተያየታችሁንም ስጡኝ። ጥያቄም ካላችሁ መጠየቅ ይቻላል። ወደ ማህበራችንም ተቀላቀሉ። እንዲሁም ደግሞ ለትንሣኤ ያዘጋጀነውንም ደግሞ ነዳያንን የመመገብ ፕሮግራም ደግሞ ተሳተፉ። የቤተ ክርስቲያን ፕሮግራማችንን የማሰራቱንም ተሳተፉ። ሰፋ አድርጌ በቪዲዮ እመጣበታለሁ የበረከት ስራዎቹን። እግዚአብሔር ይስጥልን። እናመሰግናለን። እስካሁን ስለተከታተላችሁን እግዚአብሔር ይስጥልኝ። መልካም ቆይታ።